በሚገርም ሁኔታ ግን የራስህ እንጂ የሰዎች number one plan አይደለም። አሁን ብዙ ሰው የሚሸወደው እሱ ነው። I'm sorry to say this፣ ግን አንዳንዴ የእናትህ ራሱ number one plan አይደለም። ሰሞኑን ዳዊት ድሪምስ ፖድካስት ላይ በጣም important ጥያቄ ተጠይቄ ነበር።
በህይወት የተማርከው ወይንም ከሰዎች የወሰድከው concept ወይ ሀሳብ ሶስት ነገሮች።
29 ዓመቴ ነው። ብዙ ነገሮችን በህይወት የተማርኩት አብዛኞቹን በ pain ነው። እውነታው ከዚህ በፊትም እንደተናገርኩት እንደ pain የሚያስተምር ነገር የለም። Pain ስል like physical ህመም ሳይሆን pain ማለት የወደቃችሁበት፣ የተረበሻችሁበት፣ ግራ የገባችሁ፣ የተጨነቃችሁበት፣ fail አድርጋችሁ በሰዎች የተሳቀባችሁ፣ ብቻ አትችሉም የተባላችሁት ነገር ሁሉ emotionally ደስ እንዳይላችሁ፣ ስሜታችሁ እንዲበጠበጥ፣ እንዲረበሽ፣ ብቻ alarm መንፈሳችሁ የተጨነቅበት area ሁሉ pain ተብሎ እንትን ይላል። ግድ physical pain መቆረጥ ምናምን ላይሆን ይችላል። So እዛ ፖድካስት ላይ የተናገርኩት ሶስት ነገር ነው። ግን እነዚህ ሶስት ነገሮች the hard way ነው የተማርኩት። በእርግጥም ህይወቴ ላይ happen አድርገው so አሃ ብለን የምንማረው አለ አይደል? አሃ ግን ያው በሰዓት ውስጡን ትጨነቃለህ፣ ትረበሻለህ፣ ከሰዎች ትጋጫለህ ምናምን ምናምን። ግን ሲያልፍ ደግሞ አሃ ለካ ለዚህ ነበረ ይሄ learning curve የመማሪያ ቦታና situation ነበረ። ሶስት በህይወቴ የተማርኳቸው ከተባልኩት ጥያቄ ውስጥ የመጀመሪያው ሀሳብ ሁሉ እውነት አይደለም።
አንድ።
Of course ሀሳብ ሁሉ እውነት አይደለም። አብዛኛውን ጊዜ ወጣት ስንሆን ችግራችን የምንኖረው ጭንቅላታችን ውስጥ ነው እና አብዛኛው ጥረታችን ደግሞ ጭንቅላት ውስጥ የሚመጡትን ሀሳቦች እውነት ለማድረግ መፍጨርጨር ውስጥ ነው። ለሚሰሙን ስሜቶች ሁሉ ተገዢ ነን ወይም ደግሞ እንደ ማንነት አድርገን እንወስነዋለን ወይም ደግሞ ከጭንቅላታችን እስከመጣ ድረስ እናምነዋለን ያን ሀሳብ። ለዛም በጣም ብዙ ስህተቶችን አብዛኛው ሰው በወጣትነቱ ነው የሚሰራው ካስተዋልክ አይደለም። ይሄ በተለይ ከ17 ዓመት ከ18 ከ16 ጀምሮ፣ የአሁን generation ከ14 ሊጀምር ይችላል፣ ከ15 ብቻ ይሄ teenager እድሜ ላይ ነው። በቃ ያንተ ሀሳብ ብቻ ነው ልክ አይደለም። በቃ thought ኦች ልክ ናቸው። አንተ even if disrespect ቢሆን፣ even if wrong ቢሆን፣ ከ society አንጻር ከብዙ angle ቢሆን አንተ defend የምታደርግለት፣ የምትጋደልለት፣ ከሰዎች የምትጣላለት idea ነው ጭንቅላት የሚመጣው። ግን ሀሳብን ደግሞ ወደኋላ ተመልሰህ ላስተውለው ካልክ ራሱ ሀሳብ ምንድን ነው? ቶቶች ምንድን ናቸው? ኬት ነው የሚመጡት? ራሱ ሀሳብ ኬት ነው የሚመጣው? ራሱ ሀሳብ እኮ learned experience የተማርከው ነገር ነው አይደል? የሰማኸው፣ የዋልክበት፣ የምታየው፣ በየቀኑ consume የምታደርገው፣ የምታስገባው ነገር ተደምሮ reflect የምታደርገው ነገር ነው ሀሳብ ማለት አይደለም። So በእርግጥም ሀሳብ መፈተሽ አለበት ማለት ነው። ስለዚህ ሁሉ ሀሳብ እውነት አይደለም። ይሄ አይገባህም ወጣት ስትሆን። ብዙ ነገሮችን the hard way ነው የምትማረው። ሀሳብን ልክ አድርገህ ትሄዳለህ፣ ትሰበራለህ። የሆነ ነገር ማድረግ ትፈልጋለህ፣ አርገኸው ዋጋህን ታገኛለህ አይደለ? ለምሳሌ ቀላል simple example ልስጥህ። ቤተሰብ አታምሽ ይልሃል ወጣት ሆነ፣ በጊዜ ግባ፣ እኔ ኳስ ላይ ነው ባክሽ አይደለ? ከጓደኞቼ ጋር ፈታ አልልም እንዴ ምናምን ብለህ አሰማም በቃ። ከዛ የሆነ ቀን ወይ ማጅራትህን ሲሉ ወይ ስልክ ሲነጠቅ አይደል? ወይ የህግ አካል ይዞ አምሽታል ተብለህ አስገብቶ ሲገርፍ አሃ ትላለህ። You see ለካ ለዚህ ነው፣ እውነታቸውን ነው። You see የሆነ ትምህርት ነው የምትፈልገው። በ young age relationship አያስፈልግም ስትባል አትሰማም አይደል? Young ሆነ በቃ አትሰማም። ቤተሰቦችን ታታልላለህ ምናምን ትሸዋውዳለህ። ከዛስ ጭንቀት ውስጥ ስትገባ፣ ትምህርት ሲያስጠላ፣ ስትንፈራፈር፣ ግራ ሲገባ፣ እኩለ ሌሊት ላይ ሰው ሲተኛ አንተ ስትጨነቅ ትላለህ። You see ከዛ ለሌላ ሰው አንተ እየመከርክ ታልፋለህ። ስለዚህ በሰዓቱ ሀሳብ ግን ለአንተ ልክ ነው። Of course አንዳንድ ሀሳቦችን ከሰዎች ሳይሆን ከመውደቅ መማር የተሻለ ጥቅም አለው። ጠንካራ አድርጎ እንዲገባ ያደርጋል። እውነታውም ደግሞ teenager ላይ ሰው ከሚነግር በላይ የምትሰማው ህይወት የሚያስተምር እንጂ አሰማም። በራስ ጊዜ ነው ገብቶ ዋጋ ከፍለህበት lose አድርገህ understand የምታደርገው። እና እኔም በህይወቴ understand ያደረኩት ወይም ደግሞ በህይወቴ የተማርኩት ነገር ከሆነ ጊዜ በኋላ ወደ ጭንቅላቴ የሚመጡ ሀሳቦች ሁሉ መፈተሽ አለባቸው ብዬ ማመን ጀመርኩኝ። የሆነ ሀሳብ ሲመጣ or የሆነ ነገር ማድረግ ስፈልግ ብዙ ነገር reference አለኝ። መጀመሪያ ህሊና የሚባል የመጀመሪያው screen የሚያደርገው ማንኛውም ወደ ጭንቅላት የሚመጣ ሀሳብ እንደ ሰው screen ማድረግ ትችላለህ። የመጀመሪያው ማቆሚያው ህሊና የሚባል ነገር ነው አይደለ? የሆነ ሀሳብ ሲመጣልህ ህሊና ይፈቅደዋል ያን ነገር? ሌላም ሩቅ ሳትሄድ አይደለም፣ ሰዋዊ ህሊና ካለ ሰው የሚጎዳ ከሆነ አታደርገው። ሀሳቡ ግን ሊመጣ ይችላል። ታታታ አድርገህ ብር በላልተህ ምናምን ውጤታማ መሆን ሊሆን ይችላል። የመጀመሪያው screen የሚያደርገው ማን ነው? ህሊና አይደል? ሀሳቡ መጣ፣ ግን ህሊና no ይላል። ትቀበለዋል፣ ትተዋል አይደለ? ህሊናን ያው ከገደልከው ግን ያው ምንም ማድረግ አትችልም። So የሆነ ነገር ይመጣል፣ ህሊና ይፈቅደዋል ወይ? የመጀመሪያው screen የሚያደርግልህ እሱ ነው።
ሁለተኛው ደግሞ screen የሚያደርግልህ spirituality ነው። ሃይማኖት ትእዛዝ ይፈቅደዋል ወይ ከራስ ሲያልፍ? ምክንያቱም ሁሉም ሰው spiritual ነው ብዬ ስለማላምን፣ ሁሉም እግዚአብሔርን ቃል ያውቃል ብዬ ስለማላምን፣ የመጀመሪያው ግን እንደ ሰው ህሊና አለ ብዬ አስባለሁ። የትኛውንም ሰው ማህበረሰብ ውስጥ ያደገ ሰው ሃይማኖትን ባይኖረው የሆነ ህሊና የለህም ይባላል አይደል? ሰው ስለሆንክ የሚሰጥህ መንፈስ አለ አይደል? ብዬ I don't know እንግዲህ how to explain it፣ ግን አለ፣ ያ ነገር አለ። ብቻ እንደ ሰው እንድትመዝን፣ ነገሮች እንድታይ የሚያደርግ፣ ርህራሄ የሚሰጥ ምናምን whatever። So ሁለተኛው ደግሞ spirituality ነው። የትኛውም ሃይማኖት ልክ ያለው ነገር አይፈቅድማ፣ boundary አለው፣ ህግ አለው። You see፣ ወደ ጭንቅላት የሚመጣው ሁሉ ከሃይማኖት፣ ከ society፣ ከቤተሰብ፣ ከህሊና አንጻር መፈተሽ አለበት ሀሳብ። Otherwise አንዳንድ ሀሳቦች ልክ ይመስላሉ ግን ማይሆን መስመር ያስታሉ። ልክ ይመስላሉ፣ መመለሻ የላቸውም። ልክ ይመስላሉ፣ ምክንያቱም ስለተሰማ እንዴ አሁን ይቅርታ አድርግልኝና ይሄን ባላወራው ግን ይሄ የጾታ ጉዳይ እንኳን እኮ የመጣው እኮ ከስሜት ተነስቶ ነው። ሀሳብን እውነት ከማድረግ እኮ ነው አይደል? እኔ ውስጤ እንደዚህ አይነት ጾታ ነው feel የሚያደርገው ይላል መጥቶ አይደል? ከዛ ሀሳቡ እውነት ነው ስለተባለ፣ boundary ስለሌለው፣ መመዘኛ ስለሌለው፣ መከለያ ስለሌለው drive ያንን ሀሳብ ይዘህ ትጓዛለህ አይደል? መመዘኛ ሲኖር ግን ያማ እንዴ እብድ ነህ እንዴ ተብለህ ትተህ አታውቅም። አንዳንድ ሀሳብ አስበህ። ሁለተኛው ደግሞ የምርህን የምትፈልገው ከሆነ ታገኘዋለህ።
ሁለት።
እኔ የምሬ ነው። አንድ ነገር ልንገራችሁ ስለ ራሴ። የሆነ ነገር ውስጤ obsessed ከሆነ፣ ከልቤ ከፈለኩት 100% እርግጠኛ ነኝ እንደማገኘው። የሆነ energy ን አውቀዋለሁ ራሴ፣ የሆነ የማላገኘውን ነገር አውቃለሁ። ለምን? መጀመሪያ እኔ የሆነ ነገርን ስፈልግ የማስበው የምር ይሄ ያን connection ከልቤ ያን ነገር የመፈለጉን energy ነው ውስጥ ያለው የምለው። ምክንያቱም በአፌ ስላልኩ አይደለም። ያ energy ውስጥ ያለው ከልብ የምትፈልገው ነገር የምርን ይሳካል። ለዛ የሚሆን ጥረት ካረክ ማለት ነው። እኔ አስታውሳለሁ አምስተኛ ዓመት ተማሪ እያለሁ በጣም እንደተናገርኩት ማስተማር እወዳለሁ። ግቢ ውስጥ free tutor ሰጣለሁ ምናምን ምናምን እና በቃ ማስተርስ እዛም ዩኒቨርሲቲ ማስተማሪ መሆን ፈልጋለሁ። ግን በአጋጣሚ 3.49 ሆነና grade ኤ ማስተማር ደግሞ ከ3.5 በላይ ሆነ በዛ የኛ አመት ላይ እና በቃ ማስተርሴንም ውጭ ሄጄ ተምሬ እመጣለሁ የሚል ሀሳብ አለኝ። ለማስተማር ካለኝ ፍቅር የተነሳ እኮ ነው። በቃ እኔ አስተማሪ መሆን ነው ፈልገው እና አስተማሪ ስል lecturer ምናምን መሆን፣ ይሄ አሁን አስተማሪ ሲባል ጭንቅላት የምትፈጥሩት አይነት ሳይሆን impactful የሆነ አስተማሪ መሆን ነው ፈልገው። Literally ሰዎችን ህይወት ሊቀይር የሚችል አስተማሪ። So በጣም ከልቤ ስለምፈልገው ሞክራለሁ። ለዛ የሚሆኑትን ነገሮች ሁሌ ያሟላለሁ። በቃ አላቆም እኮ ግን በቃ obsessed ነኝ። Always ስገባ፣ ኦንላይን ስገባ ማየው scholarship ነው። Apply እንኳን እኮ አድርጌ አላውቅም በሚገርም ሁኔታ። ግን always ስራዬ ምንድን ነው? Scholarship የት አለ? ምን ያስፈልጋል? የጤና issue ያስፈልጋል፣ ጤና check አረጋለሁ። የፓስፖርት ያስፈልጋል፣ document ያስፈልጋል፣ recommendation letter ያስፈልጋል። Okay, cost sharing ያስፈልጋል። Cost sharing ከየት ነው የምከፍለው? Even እኮ የት እንደሚሄድ ምን እንደማድረግ አላውቅም። ግን I try ያን ነገር ነው። Obsessed ነኝ። በጣም ከልቤ ነው የምፈልገው። የሚገርመው ግን ከልባችሁ ነገር ላይ obsessed ሆናችሁ ስትፈልጉ አይከለክላችሁም፣ ፈጣሪም አይከለክላችሁም። እንደውም የተሻለ ሊሰጣችሁ ወይም እናንተ ከምታውቁት በላይ በተሻለ መንገድ ያ ነገር ሊሰጣችሁ ይችላል። So እኔ እና ያን ነበረ ለማስተማር ወይ ለመማር ነበረ ውጪ ማስበው፣ ግን ፈጣሪ ለስራ እድል ሰጠኝ። ምክንያቱም ለካ ታስተምራለህ፣ ግን የምታስተምረው በዚህ ወይ አይደለም። You see፣ መጀመሪያ life ን መማር አለብህ ተባልኩኝ። You see, so experience አገኘው። 3 ዓመት ምናምን experience ኡን በደንብ አየሁት፣ ህይወትን አየሁ። በቻልኩት አቅም grasp ማድረግ የቻልኩትን ያክል knowledge ወሰድኩኝ። ከዛ ግን reflect ለማድረግ ደግሞ አሁንም ሳስብ ያን ፍላጎት በምን መንገድ ነው? Okay, social media ብዙ ሰዎች ጋር ተደራሽነቴን ያሰፋዋል አይደለ? ብዙ ቦታ ያደርሰኛል። ከ social media በአንዴ ብዙ ቦታ reach ማድረግ እችላለሁ። So podcast እንዲኖረኝ ፈለግኩኝ። ማስተማራ ዞሮ ዞሮ አንዳንድ ሰው ቆሞ ያስተምራል አይደል? አንዳንድ ሰው የሆነ ፕሮግራሞች ላይ የተጠራ ያስተምራል፣ ትምህርት ቤት ውስጥ ያስተምራል አይደል? የእኔ ደግሞ okay ለምን social media ላይ ፖድካስት ነው፣ እንደውም በቃ በፖድካስት ባስተምርስ ሀሳቤን የሚል ሀሳብ የዛሬ ስንት ዓመት፣ 3 ዓመት ከምናምን ሀሳቡ መጣ። እንግዲህ እኔ ከዚህ በፊትም እንደተናገርኩ social media ን አጥፍቻለሁ። Social media የሚባል ነገር የለኝም። እኔ ስለ social media እውቀቱ የለኝም። አንድ ቀን በህይወቴ ቪዲዮ record አድርጌ አላቅም። ምንም የማውቀው ነገር ስለ video editing፣ ስለ production የማውቀው ግን ከልቤ ስለምፈልገው video editing ተማርኩኝ፣ ካሜራ ተማርኩኝ፣ marketing ተማርኩኝ፣ social media እንዴት ይሰራል፣ account YouTube እንዴት ይሰራል፣ detail በቃ production እንዴት ይሰራል፣ ፖድካስት ምን ምን ያስፈልገዋል፣ studio setup አንድ ሰው አልነገረኝም። I tried እንዴት አድርጌ ነው studio setup ማድረገው በ simple ነገር አይደለ? መብራት፣ color፣ lighting ራሱን ችሎ ኮርሶች ናቸው እኮ እነዚህ ነገሮች እኮ detail አንዳንድ ትምህርቶች ናቸው ለብቻ። Video editing ለብቻ አሁን ትማራላችሁ አይደል? የከፈላችሁ video editing ለብቻ ኮርስ ነው። ካሜራማንነት ለብቻ ኮርስ ነው አይደለም? Content መቅረጽ ኮርስ ነው። ራስህ host መሆን ወይም ያንን speech መናገር በራሱ ኮርስ አለው አይደለም? Speaking communication skill ምናምን እኮ ኮርሶች አሉ፣ public speaking ምናምን። እና እነዚህን ሁሉ ነገሮች I was studying, doing that። ስለዚህ ከልቤ ስለምፈልግ ትልቅ የማይባል አሁን ግን በስሬ የማስተምራቸው ሰዎች አሉ። Physically የማስተምራቸው ሰዎች አሉ። Online coach የማረጋቸው ሰዎች አሉ። ከዛ ሲያልፍ ደግሞ social media ላይ follow የሚያደርጉኝ አይደለም፣ ሀሳቤን share የማረጋቸው፣ የተለየ ነገር አውቄ ሳይሆን የማነበውን የምሰማውን ራሴ life ላይ የተጠቀምኩበትን ደግሞ share የማረጋቸው ሰዎች አሉ። You see፣ ስለዚህ ከልብ ከፈለግከው time ሊወስድ ይችላል አይደለ? አሁን የዛሬ 3 ዓመት ያልኩት ነገር ነው አሁን እያያችሁ ያላችሁት አይደለ? የዛሬ 3 ዓመት literally I want podcast፣ በቃ በ social media ማስተማር እፈልጋለሁ። ስለ social media ግን አላውቅም። ከልቤ ግን እፈልገዋለሁ። So step by step I was learning that። አሁን ግን ሁሉንም ነገር እኔም ብሰራውም ባልሰራውም አሁን ሁሉንም ነገር አውቀዋለሁ አይደለም? ለእኔ አዲስ አይደለም። ካሜራ መቅረጽ አዲስ አይደለም። ቪዲዮ edit ማድረግ አዲስ አይደለም። Production አዲስ አይደለም። ማስታወቂያ መስራት አዲስ አይደለም። ለምን? ስለምወደው ያንን process ተምሬዋለሁ፣ አልፌዋለሁ። ስለዚህ እዚህ ምድር ላይ የምትፈልጉት ነገር ካለ ከልብ ከሆነ፣ የሳክስ አይደለም። አሁን ብዙ ሰው ምን ይልሃል? ሀብታም መሆን እፈልጋለሁ ይልሃል። ከልቡ አይደለም። It's just ይሄ አፉ ላይ የሚጠቀመው it's just ገብቷል አይደለም? እኔ content creator መሆን እፈልጋለሁ ይልሃል። ምንድን ነው content creator? እኔ content creator መሆን አይደለም የፈለግኩት፣ እኔ ማስተማር ነው የፈለግኩት ማነባቸውን ነገሮች። You see፣ content creator way ው ነው፣ በዛ መንገድ ነው የሆንኩት አይደለም። አሁን ብዙ ሰው specific እንትን የለውም፣ የሚፈልገውን specifically አያውቅም። አባባሌ ገብቷል። Content creator ምንድን ነው የምትሰራው? Content ዝም ብሎ እኮ content creator አይኮንም። ምን ልትሰራበት ነው? ምግብ ዝግጅት ልታስተምርበት ነው። ስለዚህ አንተ content creator ሳይሆን መሆን ያለብህ ምግብ ዝግጅት እወዳለሁ ማስተማር ከሆነ content creator ግድ ያን ነገር ለማድረግ የምትከፍለው ዋጋ ነው አይደለም? የምትወደው ነገር አለ። ሰባኪ ከሆነ መሆን የምትፈልገው፣ ሰዎችን ማስተማር ከሆነ የምትፈልገው፣ content creator መሆን ግዴታ ያን ነገር ለማድረግ፣ ያንን የምትወደው ነገር ለማድረግ የምትጠቀምበት መንገድ ነው እንጂ እኔ አሁን YouTuber የመሆን ፍቅር አይደለም ያለኝ፣ ወይም TikToker or whatever ኢንስታግራም ላይ የሚሰራ ሰው አይደለም። ሆነ ያን ሀሳቤን ማውጫ መንገዶች ናቸው እነዚህ። ግን እኔ ፕላንና የምወደው ነገር ምንድን ነው? እማነበውን ጥሩ የመሰለኝን አይደለም ለሰዎች ይጠቅማል፣ በቃ ለአንድ ሰውም ቢሆን ይጠቅማል ብዬ የማስበው ነገር አሁንም share አደርጋለሁ። Believe me፣ ከ10 ዓመት በኋላ የምትመለሱም share እያረኩ ነው የምታገኙ። You see፣ ስለዚህ የምትፈልገውን ነገር እና ለዛ የሚሆን work ካረክ የማይሆንበት ምክንያት የለም። አሁን motivational speech ሳይሆን ከራሴ life happen ያደረገውን ነው እየነገርኳቸው። ማስተማር ወዳለሁ። ውጭ ሀገር መሄድ ፈልግ ነበር ለመማር፣ ግን ለስራ ወሰደኝ። ምክንያቱም you see፣ እንደነገርኳችሁ directly እናንተ የምትፈልጉት ላይሰጣችሁ ይችላል። እንደውም updated የሆነው የተሻለው ነገር ሊሰጥ ይችላል በህይወት more የሚጠቅምህ አይደለም። እሱ ያው እንደ ፈጣሪ እንደምትጠይቀው ነው። በህይወት መንገድ እንዲያስተካክልልህ የምትጠይቅ ከሆነ exactly same thing ነው የሚሰጠው። Anyways, so ሁለተኛ መልሴ የነበረው ምንድን ነው? የምር ከፈለክ ታገኘዋለህ። ሶስተኛ ለራስ ያለው ራስ ነው።
ሶስት።
ይህንንም the hard way የተማርኩት። የሚገርመው ከውጭ ሀገር decide አድርጌ ስራዬን ትቼ የራሴ ነገር ሞክራለሁ፣ struggle አረጋለሁ። በቃ ልውደቅ ችግር የለውም፣ ድሃም ልሁን ልቸገርም፣ በቃ ነገ ይስተካከላል። የምር ከሞከርኩኝ፣ you see፣ የምወደው ነገር አለ እንደነገርኩ፣ የምር ከጣርኩኝ ለራሴ የምትሆን የምታበላኝ ነገር አላጣም። ያቺ ነገር አድጋ ደግሞ ውጤታማ እሆናለሁ የሚል እምነት አለኝ ራሴ ላይ። ግን ደግሞ ያንን ፕላን ሳረግ ግን መጥቼ የምሰራውን ስራዎች ምናምን ከሰዎች ጋር dependent ነበርኩ። ወይም አብሮ ለመስራት የምታቅደው ነገር ሰዎች ላይ ትለጠፋለህ ብቻ አይደለም። ከዛ አብረህ ፕላን ታደርጋለህ ምናምን you see። በሚገርም ሁኔታ ግን የራስህ እንጂ የሰዎች number one plan አይደለም። አሁን ብዙ ሰው የሚሸወደው እሱ ነው። I'm sorry to say this፣ ግን አንዳንዴ የእናትህ ራሱ number one plan አይደለም። አንዳንዴ የእህትህ number one plan አይደለም። የወንድምህ የምናምን የአባትህ number one plan አይደለህም። ሰው የራሱ ህይወት አለው። አባባሌ ገብቶሃል አይደለም? Temporary plan ነህ ከሆነ ሊሆን ይችላል of course፣ ግን የትኛውንም የህይወት መስመር ትተው ከአንተ ጋር አይሆኑም። አንተ ለራስህ ግን ትሆናለህ አይደል? አይደለ? አንተ ለራስህ ዋጋ ትከፍላለህ። ሰዎች ግን always plan B ነህ ለሰዎች። የተሻለ ነገር ሲመጣ የተሻለውን አማራጭ ነው የሚወስዱት። በህይወታቸው የሚያስጨንቃቸው ነገር ሲመጣ አንተ ከነመፈጠር ነው የሚረሱ። ይህን ማወቅ አለብህ ሰው ላይ depend ስታደርግ። አባባሌ ገብቶሃል አይደለም? Company ው ሊፈርስ ቢል፣ የሆነ company most of the time የሆነ company ሊፈርስ ቢል ነው። እኔ እውነቱን ነው የምነግራችሁ። አሁን እንደዚህ ላትረዱ ትችላችሁ። ግን company ከስሮ bankrupt ሊያደርግ ሲል አሰሪው ወይም የ company ባለቤት ስለ ሰራተኞቹ አይደለም የሚጨነቀው። እውነቱን ልንገርህ አይደለ? በቃ እነሱም ሌላ ቦታ ሄደው ስራ ይፈልጋሉ። እሱ የሚጨነቀው ስለ ራሱ company ነው። ያ ነገር fail አደረገ። አባባሌ ገብቶሃል አይደለም? ይሄ ከአለቃዬ ነው እንዲህ የሚያደርግልኝ የምትል ከሆነ ማንም ሰው ላይ depend መሆን የለብም። ለራስህ ያለኸው ራስህ ነህ። በቃ ሰዎች anytime በህይወታቸው ማያስኬዳቸው ነገር ከመጣ ልክ እንዴት ነው የጨረታ ማስታወቂያ ታውቃለህ? ምን ይላል? አዎ የተሻለ እንትን ካገኘ በጨረታው አይገደድም። ለምን የሚሉ ይመስላል። በቃ እንዴ plan B ነህ አንተ። Plan A የተሻለ ነገር በህይወታቸው ከመጣ፣ የሚያስጨንቃቸው ከመጣ፣ የሚያሳስባቸው እንዳንተ ህይወት ወይም እንዳንተ አንተ ለራስህ ህይወት እንደምታስበው value ሰጥተው ለአንተ አይቸገሩልህም። በቃ እንዴ ለምን ደስታ አይሆንም?
እንደ አንተ ብዙ ነገር ፕላን አድርገህ እኮ ትንሽዬ ሰርግ ከመጣች የቤተሰቦቻቸው ይረሳዋል ከነመፈጠር፣ ሰርጓ ላይ ነው focus ኣቸው። አንተ plan B ነህ። ስለዚህ ህይወታችሁን ሙሉ ለሙሉ አጣበቃችሁት ሰዎች ላይ ከሆነ ሰዎች anytime ሊቀየሩ። ስለዚህ በተቻለ መጠን የትኛውም ህይወት ላይ ራስን ብቻ depend አድርግ። Of course ከሰዎች ጋር ልትሰራ ትችላለህ። Of course ከሰው ግን ስትቆም ግን ራስን ባይሳካም መቆም እንደምትችል ማወቅ አለብህ። ባይሳካም ምናልባት የፋይናንስ ችግር ሊገጥም ይችላል፣ ምናልባት time ሊወስድ ይችላል እንጂ ብቻህን ማድረግ እንደምትችል ማወቅ አለብህ እንጂ አንድ ምንድን ነው አንድ part ህን ሰው ላይ አጣብቀኸው ከሆነ ያ ሰውዬ ሲሄድ አይደለም። ይሄን ነገር የምልህ በነገራችን ላይ relationship ም ላይ even ነው ይሰራል። ሙሉ ለሙሉ girlfriend ላይ or ምናምን ከለጠፍከው እሷ ስትሄድ ሰው ነች። ስትሄድ አንዳንድ ሰው እኔ አሁን text የሚያደርግልኝ የሚያጋጥመኛል፣ break up ሆኖ በቃ ህይወት አስጠላኝ፣ ምሰራው ለእሷ ነበር ምናምን ይሉሃል። አሁን እነዚህ ሰዎች አልፈርድባቸውም። ለምን መሰለህ? በጣም ተደግፈዋል እዛ ሰው ላይ፣ ገብቷል አይደለም? ብዙ percent ኣቸውን የት ነው ያስደግፉ? ለራስ ራስ ነው የሚለውን principle ረስተውታል። ለራስ ራስ ነው ማለት በነገራችን ላይ እንትን አይደለም፣ independent ይሄ ንቀትም ክፋትም ይሄ ስግብግብ ስሜትም እኮ አይደለም። ለራስ ራስ ስትሆን ለሰው ትተርፋለህ። ተረድተኛል። ከዛ angle ነው መታየት ያለብህ። Independently ታግለህ ማሸነፍ ስትችል ሰዎችም ያከብረዋል፣ value ይሰጡሃል። ነገ እነሱ የሚደግፍ አንተ የምትደገፍ ሳይሆን ሰዎችን ታስደግፋለህ እንደውም አንተ የተሻለ። ስለዚህ በፍጹም ለራስ ራስ ነው ያለው የሚለውን principle ሰዎች ያግዟችሁ፣ of course temporary ነው፣ ግን ሰዎች ሊረዷችሁ ይችላሉ፣ temporary ነው። በፍጹም attach እንዳትሆኑ። ተቀጣሪ ከሆንክ skill ላይ ነው depend ማድረግ ያለብህ፣ እውቀትህ ላይ። ለዛ company contribute የማደርገው ምንድን ነው? ያንን እውቀት ይዤ ሌላ ቦታስ መሄድ እችላለሁ ወይ ነው። Always ያ ሰው እያለልኝ ብለህ አይደለም የምትኖረው። ተረድተኛል አይደለም እንዴ? በቃ ያንን company መዝጋት ቢፈልግስ ያ ሰውዬ በቃ mood ኡ አይደለም፣ ከሚስቱ ተጣላ። ተረድተኛል? በጣም too much መለጠፍ ጥሩ አይደለም። ያን skill ከሆነ ግን አንተ እዛ መስሪያ ቤት በምትሰራ ሰዓት ሁሉ ራስ ላይ depend አድርገህ ለራስ ያለው ራስ እንደሆነ አውቀህ every day አዳዲስ ነገር ለመማር፣ every day የሆነ skill build ለማድረግ፣ every day የሆነ ነገር ለማወቅ የምትጥር ከሆነ ግን እሱ ሲቀጥል እጅን ተስመ ሌላ ቦታ ትሄዳለህ። እጅን ተስመ ተፈልገ በባትሪ ከፈለክ የራስን company ትከፍታለህ። እንደሱ አይነት ምንም ችግር የለውም። ብዙዎቹ እንደዛ አይደለም የሚያደርጉት አይደለም። ግን ያ ሰው አለ የሚለው የሆነ ሰው ላይ ስትለጠፍ እኔ the hard way ነው እንግዲህ እንደነገርኳቸው የተማርኩት። Plan A B ሳምንት ባልሞላ ጊዜ ውስጥ ነው fail ያደረገው። ይህንን ማን ያዘዋል ፖድካስትም ላይ ተናግሬያለሁ። Plan A እና B የነበረው ህይወቴ ላይ ወይም ሰራቸዋል ብዬ ያሰብኳቸው ስራዎች የመጀመሪያው ሳምንት ሳይሞላ ኢትዮጵያ መጥቼ ነው fail ያደረጉት። እና በጣም confuse ውስጥ ገብቼ ነበር፣ ጭንቀት ውስጥ ገብቼ ነው። እንዴት ነው ምን አስበው እስኪ አንተ imagine አድርገህ ስራህን ትተህ፣ ህይወትን ትተህ፣ የተሻለ opportunity ትተህ መጥተህ A ዱብ B ዱብ፣ ምክንያቱም ከሰዎች ጋር ስለተጣበቀ ፕላኔ። ከዛ ለራሴ ግን ምን ማድረግ ጀመርኩኝ? ጭንቅላቴን okay ታዲያ እኔ who am I? ማነኝ እኔ ሲጀምር? እንደመጣ ሁሉ ነገር አልጋ ባልጋ እንዲሆን ነው እንደ expect ያደረገው? አንተ ምንድን መልአክ ነህ? ማነህ? Just human አይደል? ትፈተናለህ። ወደነ ለመረጥከው ውሳኔ፣ ለወሰንከው ውሳኔ of course ትፈተናለህ። Okay, so ያንን understand ማድረግ ጀመርኩ ከጊዜ በኋላ አይደለም። ሲጀመር fair የማይሆነው አልጋ ባልጋ ቢሆን ነበረ። በዛም የተሳካ ህይወት እዚህ መጥቼ የተሳካ ህይወት ቢሆን የሌለ special ሰው ነኝ። ገብቶሃል አይደል? ስራም ትተህ ስትመጣ እዚህ የተሻለ ህይወት ቢሰጠኝ ወዲያው አይደለም ይህን ምንድን ነው special ነህ አንተ ማለት ነው። ስለዚህ ያንን ትተህ ይህን ስትመርጥ የምር ምን ያህል እንደምትወደው፣ ምን ያህል ዋጋ እንደምትከፍልለት ይፈትናል situation ኑ። Of course እግዚአብሔር ይመስገን አልፎ የተስተካከለ ነገር ውስጥ ነኝ። ስለዚህ ለራስ ያለው ራስን የሚለውን principle ም አጥብቃችሁት። እነዚህ ሶስት lesson ኦች የምሬን ነው፣ ለዳዊት ድሪም ስለጠየቀኝም ሳይሆን የምሬን ነው፣ ከህይወት የተማርኳቸው ነገሮች ናቸው። Practically step የተማርኳቸው ነገሮች ናቸው። I hope እነዚህ ነገሮች ለእናንተም lesson ይሆናሉ ብዬ አስባለሁ። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you.